ሰላምና ጤና ደስታ በያላችሁበት ለሁላችሁም ይድረስ። የአእምሮ ቁርስ ተጀምሯል። በአዋሽ ኤፍኤም 90.7 ሼፋችሁ ማንያዘዋል እሸቱ ነኝ። ጠዋት ካልጋችሁ ብድግ ብላችሁ ተነስታችሁ አልጋችሁን አንጥፋችሁ አምላካችሁን አመስግናችሁ ቀን ላይ ምን ማድረግ እንዳሰባችሁ ማስታወሻችሁ ላይ ከጻፋችሁ፣ በተለይ ስፖርት ከሰራችሁ ሰዎች ቀናችሁን almost 50% አሸንፋችኋል። በጠዋት እንደተነሳችሁ ዘላችሁ ስልካችሁን የምትይዙ ሰዎች ስንቶቻችሁ ናችሁ? ጠዋት እንደተነሳችሁ ተመስገን ብላችሁ አምላካችሁን ሳታመሰግኑ፣ ቤተሰቦቻችሁ ስላደሩ እንኳን አደራችሁ ሳትሉ፣ ማሰብ ያለባችሁን ትልቅ ዓላማ ሳታስቡ ዘላችሁ ስልካችሁን ከያዛችሁ በስልክ በኩል የሚገባው መጥፎ መረጃ፣ በሚገባው የሰው አጀንዳ በጠዋቱ ልባችሁ ይበከላል። አስታውሱ፣ ስልካችሁን የፈጠሩ ሰዎች መንፈሳችሁ፣ ልባችሁ፣ አእምሯችሁ እንዴት እንደሚሰራ ይረዳሉ፣ ያውቃሉ። ስልካችሁን ስትይዙ ከእናንተ በላይ እነሱን የሚጠቅም ነገር እንዳለ ያውቃሉ። የምታነቡት የሰው አጀንዳ ነው። የምትከታተሉት የሰው ቪዲዮ ነው። የምታሳዱት መረጃ በሙሉ ከእናንተ ሕይወት፣ መንፈሳዊነት፣ ቤተሰብ፣ ከእናንተ ጤና፣ ከእናንተ ስራ ጋር አይገናኝም። ግልጽ ነው። ከተገናኘ ይሁን፣ በብዛት ግን አይገናኝም። የሰው ዓላማ፣ የሰው ዜና፣ የሰው መረጃ፣ የሰው ታሪክ፣ የሰው ፊልም ወደ ውስጣችሁ ታስገቡና ቀናችሁ ላይ የሰው ሕይወት ትኖራላችሁ። የነቁ የበቁ ሰዎች ጠዋት ሲነሱ አእምሯቸው ውስጥ የሚያስገቡት የሚጠቅማቸውን ነገር ነው። ስንቶቻችሁ ናችሁ የስልክ ሱስ ያለባችሁ? ሲጋራ ብቻ አይደለም ሱሱ አሁን፣ መጠጥ ብቻ አይደለም ሱሱ አሁን፣ ጫት ሐሽሽ ብቻ አይደለም ሱሱ አሁን። ዓለምን፣ ኢትዮጵያን፣ አዲስ አበባን ያስጨነቃት ሱስ፣ ከየትም የሚበልጠው ሱስ ስልክ ነው። ስልክ ነው። ስልካችንን ካልነካን መኖር የምንችል አይመስለንም። በስልካችን ውስጥ ገብተን ቲክቶክ፣ ኢንስታግራም፣ ቴሌግራም፣ ዩቲዩብ ላይ ያሉ ነገሮችን ወደ ልብ ወደ መንፈሳችን ካላስገባን በስተቀር የኖርን አይመስለንም። አብዛኞቻችን ከዚህ ቀደም እንዳልኩት በስልካችን ከማደግ፣ በስልካችን ከመለወጥ፣ በስልካችን ከመማር ይልቅ እየጠፋን ነው። ውሸት የሰይጣን ነው። እውነቱን ከራሳችን ጋር እናውጣ። ምን እያደረግን ነው በስልካችን? ምናልባት አንዳንዶቻችሁ በስልካችሁ ሊሆን ይችላል ይህንን የምታደምጡት። ምናልባት ታክሲ ውስጥ ሆናችሁ ስልካችሁን እየጎረጎራችሁ ሊሆን ይችላል። ምናልባት ቤተ ክርስቲያን፣ መስጊድ ሆናችሁ ስልካችሁን እየጎረጎራችሁ ሊሆን ይችላል። ስልካችሁ ግን ወዳጃችሁ ነው። በእውነት የሕይወታችሁን ጥራት እየጨመረ ነው። ስልካችሁ እያሳደጋችሁ ነው። ስልካችሁ በትምህርታችሁ ጥሩ እንድትሆኑ እያደረገ ነው። ስልካችሁ ትዳራችሁን እያጠነከረ ነው። ጠይቁ። የክፋቱ ክፋት ማታ ጊዜ ስንነሳ ስልካችንን እየጎረጎርን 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 3 ሰዓት 4 ሰዓት እናሳልፋለን። ጠዋት ተነስተን አምላክን ማመስገን ባለንበት ሰዓት፣ ጠዋት ተነስተን ስፖርት መስራት በሚገባን ሰዓት፣ ጠዋት ተነስተን ከቤተሰባችን ጋር ቁርስ እየበላን ከነሱ ጋር ጥሩ ጊዜ ማሳለፍ በሚገባን ሰዓት፣ ትምህርታችን ማንበብ ባለብን ሰዓት በስልካችን እየጠፋን ነው። ስልክ መጥፎ ነገር አይደለም። እውነቱን ላውራችሁ፣ ስልክ ጥቅም አለ። ስልክ አገልግሎት አለ። ስልክ መረጃ ይሰጣል። ስልክ እውቀት ይሰጣል። ስልክ ምናልባት ሊያዝናና ይችላል። ስልክ ነግዳችሁ ገንዘብ እንድታገኙ ሊያደርግ ይችላል። ስልክ ስራችሁን ሊሰጣችሁ ይችላል። ግን ስንቶቻችሁ ናችሁ ይህንን የምታውቁት? ለራሳችሁ ዓላማ፣ ለሕይወታችሁ እድገትና መለወጥ፣ ለመንፈሳዊነታችሁ ስልካችሁን የምትጠቀሙት ሰዎች ስንቶቻችሁ ናችሁ? አብዛኞቻችሁ ባርነት ውስጥ ወድቃችኋል። ስልካችሁ እየተቆጣጠራችሁ ነው። በስልክ በኩል ኃጢአት እየሸመታችሁ ነው። በስልክ ገንዘብ እያጣችሁ ነው። በስልክ ትዳራችሁን የሚያፈርስ ነገር እያደረጋችሁ ነው። በስልክ በራስ መተማመናችሁን የሚበላውን ነገር እያደረጋችሁ ነውና በጠዋት እንደተነሳችሁ ዘላችሁ ስልካችሁን አትይዙ። በተለይ ጠዋትና ማታ ጊዜ ልባችሁ አእምሯችሁ ክፍት ስለሚሆን ስልካችሁ ጋር ስትጣበቁ በቀጥታ ፍርሃቱን፣ ጭንቀቱን፣ ዝሙቱን፣ ጥላቻውን በስልክ በኩል የሚመጣውን መጥፎ ነገር ወደ ልባችሁ ታስገቡና መንፈሳችሁ ውስጥ ታስጉታላችሁ። ያ ነገር ውሳኔያችሁን ያ ነገር ስራችሁን፣ ያ ነገር ትዳራችሁን፣ ያ ነገር ጠባያችሁን ይቆጣጠረውና በስልካችሁ በኩል ትሞታላችሁ። እናንተ ወሳኝ ናችሁ። አምላካችሁ ወሳኝ ነው። የቤተሰቦቻችሁ አባላት ወሳኝ ናቸው። ዓላማችሁ ወሳኝ ነው። እነዚህን ነገሮች አስቀድሙ፣ ያዙ። ጎን ለጎን ስልካችሁን ለእናንተ ዓላማ፣ ለእናንተ መንፈሳዊነት፣ ለእናንተ ጥቅም፣ ለእናንተ መለወጥ ተጠቀሙ እንጂ ስልካችሁ አይጠቀማችሁ። አዋሽ ኤፍኤም 90.7 የአእምሮ ቁርስ ከማንያዘዋል እሸቱ ጋር ነበር። ስላደመጣችሁን ከልብ አድርገን እናመሰግናለን። ቀሪ የአዋሽ ኤፍኤም 90.7 ዝግጅቶች ይቀጥላሉ። እኔ እዚህ ጋር ላይ ያለው ስልካችሁ ሳይጠቀማችሁ ተጠቀማችሁ ላለው ሁላችሁንም ወዳለሁ። መልካም ቀን።